ተመልካቾቻችን ከታላላቆች በወፍ በረር ተመልሰን ተገናኝተናል። እንግዲህ ዛሬም እንደተለመደው ደስ የሚል የሆነ ቅኝት ነበረ። ኡስታዝ መሐመድ ሰፋ ባለመልኩ በአጭር ሰዓት አስቃኝቶናል። እንግዲህ በሰማነው ሁላችንም የስራ ሰው ያርገን እንላለን። እንግዲህ ረመዳን ሊገባ ያው በሩ ላይ ነው የምንገኘው አይደለ ኡስታዝ መሐመድ?
ቀጣይ ሳምንት ረመዳን ገብቶ ነው ፕሮግራማችን የሚተላለፈው።
የሰላም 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 ናማ።
ስለዚህ ያው ቀጣይ የምንገናኘው ረመዳን ውስጥ ነው።
አዎ፣ ምሽቱ ለየት ያለ ድባብ ኑሮት ነው የምንገናኘው።
አዎ፣ የረመዳን ጥላ አጥልቷል ማለት አጥሏል ነው የሚባለው።
እንግዲህ ረመዳን ገብቶ ስለሆነ አዎ፣ አጥሏል።
አጥሏል ነው የሚባለው። ስለዚህ አሁን ቀጣይ አሁን ዋዜማው ላይ ነው ያለነው። በጣም ብዙ ሰዎች ለረመዳን ዝግጅት ያደርጋሉ። ኡስታዝ መሐመድ ሰይድ፣ አሁን በተለያዩ አካባቢዎች ነበርኩኝ እና ያየሁት ነገር ምንድን ነው? ለረመዳን ምን ያህል እንደሚዘጋጁ ነው።
አዎ፣ እንግዲህ ያው ብዙ አጋጣሚ አንተ በተለያዩ ሐሪማዎችም ላይ ተነቁል ስታደርግ ነበርና ስዞር ነበርና እንደው እስኪ በሐሪማዎች ላይ ያለው ድባብ እንደው ሰዎች እንዴት የት ቦታ ቢያሳልፉ የሚለውን ብናየውም ጥሩ ነው። በዛ አጋጣሚ
ያለ አዎ፣ አሁን እንደነገርኳችሁ ባለፈው ማለት የኸሚስ እንግዳን ፕሮግራም የሰራ ነው ከጀበል ኑር እዚህ ሀርቡ አካባቢ የሚገኝ ነው። ከሀርቡ እዛ ሆኖ ወደ ቀኝ ስንታጠፍ የሆነ part ላይ መታጠፍ ያለው ያው የከተማው ሰው ያውቀዋል። እዛ ነው ያየሁት። ያው እንግዶችን ያገኘሁት እዛ ነበረ። አብዛኛዎቹ ደረሶች አልነበሩም። የት ሄደው ነው ብዬ ስጠይቅ ለረመዳን እየተዘጋጁ ነው። እንዴት ነው ለረመዳን መዘጋጀት ሲባል አይ አንዳንዶቹ ኸልዋ የሚሰሩ ነበሩ። ኸልዋ እንደዚህ አጥረው የቆፈሩ ቆፍረው የተዋሉ እንደዚህ አይነት አየሁኝና አንዳንዶቹ ደግሞ በቃ ያገኙትን የሆነ ነገር ሰርተው ያገኙትን በቃ ረመዳን በፍጹም መውጣት አይፈልጉም። እዚህ ሀሪማ ከገቡ በኋላ የትም መንቀሳቀስ አይፈልጉም። ረመዳን እዛ ቦታ ላይ ነው መጾም የሚፈልጉት። ወደዚህ ወደ ጥሩሲና ደግሞ ከዛ በኋላ ሄጄ ነበርና ጥሩሲና ላይ ያየሁት ድባብ ደግሞ ስገባ ብዙ ሰው አሁንም አላገኘሁም። የተሰጠኝ መልስ ምንድን ነው? ብዙዎቹ በቃ ረመዳን ላይ የትም ላለመሄድ እየተዘጋጁ ነው። እና አሁን በነገራችን ላይ አዲሱ መስጂድ እየተሰራ ነው። በጣም ነው የሚያምረው። እንዴት ምሰሶ እንደቆመ በጣም ነው የምትገረሙት። ያወሩኝ ነበርና በዚህ አጋጣሚ ሐሪማዎች በአጠቃላይ ለረመዳን ትልቅ ዝግጅት እያደረጉ ነው ያሉት። ትልቅ ዝግጅት ስል ውድ ተመልካቾቻችን የሆነ ሩዙን ስጋውን ምናምን ማለት አይደለም፣ ወይም ደግሞ ተምሩን ሾርባውን ምናምን ማለት አይደለም። ትልቅ ዝግጅት እነሱ ጋር ለዒባዳ ነው። በቃ ለዒባዳ ትልቅ ዝግጅት እያደረጉ ነው ያሉት። በጣም ነው የሚገርመው። እዛ ድባቡን ስታዩ ትልቅ መሻይኾች አሉ። አሁን ጥሩ ሲና ላይ በርካታ መሻይኾች አሉና በቃ ደስተኞች ናቸው ረመዳን ሊገባ። ግን ዞር ዞር ብዬ አይቻለሁ፣ ምንም ነገር የለም። ማለት እኛ የምናስበው ምግብ ከሌለ እንዴት ነው ረመዳን የምንወጣው ነው አይደል? እኛ የምናስበው፣ እነሱ ደግሞ የዚህ ጋር የሉበትም።
አዎ፣ እንግዲህ አንዳንዱ ረመዳን ገባ ሲባል እንግዲህ ምግብ ከተቀሩት ወራቶች በበለጠ የሚያዘጋጁ ሰውም አይጠፋም። ያኔ ብዙ ማህበረሰቡ ጋርና አንዳንዶቹ እንደውም እኮ የሚሉት አኪድ ከተማ በረመዳን ወፍሮ ሊወጣ ይችላል በጣም ከመዘጋጀቱና ከመብላቱ የተነሳ። ሐቂቀተን ግን የመሻይኾቻችን መንገድ ወይም ደግሞ የሳዳቶቹ ያው በዚህ አይነት መልኩ አይደለም። እንግዲህ እንዘጋጅ ይዘጋጁ ነበርም ሲባልም በምንድን ነው? አላህን ሱብሓነሁ ወተዓላ በመገዛት ውስጣችንንም ውጫችንንም አጽድተን ወደ ኢባዳ ኢቅባል በማድረግ ያው ይዘጋጁ ነበር። ይህንን መንገድ ብናደርገው ያው እንግዲህ ተጠቃሚዎች እንሆናለን። የታላላቆችን መንገድም የተጓዝን እንሆናለን።
በዚህ አጋጣሚ ስራን እንትን ማድረጋችን አይደለም፣ ስራን ላይ ወደኋላ በሉ ማለታችን አይደለም፣ ተማሪዎችን በትምህርታችሁ ላይ ስነፉ ማለታችን አይደለም። በዚህ በተጓዳኝ ግን በቻላችሁት አቅም ወደ ትልልቆች ሸይኾች ባሉበት ቦታ ላይ መጾም ሞክሩ ነው። አሁን እኔ አሁን እዚህ የምናስተላልፈው መልእክት ከተቻለን አቅም አሁን information ከነሱ ስጠይቃቸው እነማን ይመጣሉ ስላቸው አሽሩል አኺር ላይ አንዳንድ የማንጠብቃቸው ሰዎች ይመጣሉ አሉ። የማንጠብቃቸው ሰዎች ማለት ይመጣሉ ተብሎ የማይታሰቡ ትልልቅ እንትኖች ሀታ ባለስልጣኖች ሁሉ አንዳንዱ ሾልኮ ሄዶ ፈቃድ አውጥቶ መሻይኾች ጋር 10ሩን ቀን ሊያሳልፍ ይችላልና እንደ አጠቃላይ እኛ እንደ አሱና ቴሌቪዥን እንደ ኸሚስን በሱና ፕሮግራም የምንመክረው ምንድን ነው ማለት ብዙ ጊዜ እኮ ፍቃድ እናወጣለን አይደል? በስራ ላይ ያለን ሰዎች፣ በተለያዩ የንግድ ስራ ላይ ያለን ሰዎች ወይ በመንግስት ስራ ላይ ያለን ሰዎች ፈቃድ እናወጣለን። ፈቃድ ካወጣን አይቀር እስኪ ወደ ሐሪማዎቻችን እንሄድና በዛውም ምን አይነት ሁኔታ ላይ እንዳሉ እናያለን። እንደገና ደግሞ ምን ያህል ለረመዳን ትልቅ ትኩረት እንደሚሰጡ እናያለን። ስለዚህ ወደዛ የመሄድ probability ማለት እንትኑ ቢኖረን ጥሩ ነው። Chance ኡን ብንጠቀምበት ከዚህ ጋር በተያያዘ ማለት ነው።
አዎ፣ እንግዲህ በሱ አጋጣሚ እና አሁን መሰለን ጅስር ሀሪማ ላይ ሸሆድ ያሉበት ሀሪማ ላይ በተለይ አሁን በዘመናችን ላይ ሸሆቹም ያሉ ስለሆነ አላቅም በጣም ገኖ ትልልቅ መሻይኾች ኑሓት ኑሓቶች ማለት ይቻላል ናሁ የሚያቀሩት በየጎሮ ላይ ያሉት ከዛ ረመዳን ሲገባ ጥቅልል ብለው እዛ ነው የሚገቡት። ሀቂቀተን እዛ ለየትም ያለ ድባብ አለው። እንደመትም ላይ እኔ አይቼዋለሁ። በተለይ አሱር አውራድ ላይ ሲባል የሆነ ቀልብ ያረጥባል ራሱ የሚባለው አውራዱ ደስ የሚልና ለየት ያለ የሆነ ድባብ አለው። እንደው እነሱ መቀማመጡ ብቻ የራሱ የሆነ በረካ አለው። አውራዱንም አብሮ መካፈሉ ማየቱ ይህ ትልቅ ነገር ነውና እንደው ቅድም እንዳልከውም ወደዛ ሄዶ እንደዚሁ ማየቱም አሪናዎች ላይ መታደሙ ረመዳንን ማሳለፉ ለነፍሳችን የደረቀ ቀልብ ካለ ራሱ እንዲረጥብና እንዲመለስ ያደርገዋልና እንግዲህ ትልቅ ሚና ስለሚጫወት ያው ኢድን ነው።
አዎ፣ ስለዚህ ኸይራት የሚበዙበት ስለሆነ በተለይ ማሻአላህ በተለያዩ አካባቢዎች ያላችሁ ወንድም እህቶቻችን በተለይ ድጋፍ ማድረግ የምትፈልጉ ብዙ ሰው በረመዳን ላይ እጁ ይፈታል። በነገራችን ላይ ማሻአላህ ዋናው ኢብሊስም ስለሚታሰር እጁ ይፈታል። እጃችን የሁላችንም ይፈታል እና እጃችን መፈታቱ ካልቀረ እስኪ እነዚህ ቦታዎች ላይ እንሂድና ሁኔታዎችን አይተን ማድረግ ያለብንን ነገር ቢያንስ በአመት አንዴ እነዚህ ትልልቅ መሻይኾቻችን ያሉበት ቦታ ላይ ትኩረት ብናደርግ ተጠቃሚ እንሆናለን ብለን እናስባለን። ውድ ተመልካቾቻችን ከሰዓት አንጻር እዚህ ለማቆም ያው እየተገደድን ነው። ምክንያቱም ሰዓቱ እየሄደ ስለሆነ እዚህ ጋር እናቆማለን። በአጠቃላይ ፕሮግራሞቻችን ጥሩ እንደነበሩ ቁም ነገሮችን እንደወሰዳችሁ ተስፋ እናደርጋለን። የኸሚስ እንግዳ ተላልፏል። የመንዙማ ቅኝት እንዲሁ። በተጨማሪም ደግሞ ታላቆችን በወፍ በረር ወደ እናንተ ያደረስናቸው ቋሚ መሰናዶቻችን ነበሩ። መልካም ቆይታ እንደነበራቸው ተስፋ እያደረግን የምትሉት ነገር ከሌለ ከወዲሁ እንሰነባበት ብዬ አስባለሁ።
አዎ፣ እንግዲህ ረመዳን ዋዜማው ላይ ነው ያለነው። እንግዲህ ረመዳን ዋዜማው ላይ እንደመሆናችን መጠን በደንብ እንዘጋጅና በሞራል እንግባ። እንግዲህ ረመዳን ዱዓ የሚደረግበት የበረካ ወር፣ ሰናይና መልከ መልካም የሆነ ወር ነው። እንግዲህ ቀናቶች አንዱ ከአንዱ ይበልጣል፣ ወራቶችም ከአንዱ ከአንዱ ይበልጣል። ከወራቶች ሁሉ በአጠቃላይ በላጩ የረመዳን ወር ነውና እንግዲህ ረመዳን ያክል ወር ሲያዘጋጅልን አላህ ሱብሓነሁ ወተዓላ ለእኛ እድል ነው። ታች ሆኖ ከሆነ ከፍ እንዲልና ወንጀለኛም ከሆነ ደግሞ ምህረት እንዲያገኝ አጅሩ እንዲባዛለትና ትልቅ ደረጃ ላይ እንዲደርስ አላህ ሱብሓነሁ ወተዓላ ያዘጋጀልን ጸጋ ነው። ሁላችንም ያው ከሚጠቀሙት ሰዎች አላህ ያድርገን ለማለት እወዳለሁ። እንግዲህ ያው በዱዓችሁ አትርሱን። ረመዳንን ረመዳን ገብቶ ረመዳን ውስጥ ነው የምንገናኘው።
ኢንሻአላህ አላህ ለዛ ያድርሰን። ወደ ተመልካቾቻችን እንግዲህ ቆይታችን ይህንን ይመስል ነበረ። ያው ማመስገን የምንፈልገው እዚህ ቀረጻ እንድናደርግ አርሂቡ ብለው የተቀበሉን የፈትሕያ እንዲሁም የኢክራም የሐናን እና የመሐመድ አወል ቤተሰቦች በአጠቃላይ መላ ቤተሰቡን እናመሰግናለን። ኢንሻአላሁ ተዓላ ቀጣይ ደግሞ ስቱዲዮ እንገናኛለን። ከዛም ደግሞ ኢንሻአላህ በየመካከሉ እንደዚህ አይነት ፕሮግራሞችን በየመሻይኾቻችን ወይም ደግሞ በወንድም እህቶቻችን ቤት እየተገኘ እንደዚህ አይነት ፕሮግራም ለማሰናዳት እና ዝግጁ ነን ኢንሻአላህ። በአጠቃላይ ጥሩ ፕሮግራም እንደነበረ ተስፋ እናደርጋለን። ቀጣይ የምንገናኘው ረመዳን ገብቶ ኢንሻአላሁ ተዓላ ይሆናል። ስለዚህ ይህን ያልን እንሰናብታችኋለን። ከመላው የካሜራማን ባለሙያዎቻችን ጋራ ፕሮግራሙን ስንመራ የነበረውን የመሐመድ አረብ አብዱራህማን ከኡስታዝ መሐመድ ሰዒድ ጋር በጋራ በመሆን ነው እያልን እንሰናብታችኋለን። ወሰላሙ
አለይኩም ወረሕመቱላሂ ወበረካቱ።
ነጀበ ጀማሉ የሙሐመድ ኑር መሄጃ አርጎ መንገድ ወደ ሀብት ቦታው ወደ መካ ሲወርድ አዳረሰውና ኑርህ ሙላውን አንቢያ ሙርሰሉን አንድነት ሁሉን ሀቲፍ ዘለቀና ወደ ታይ ተጣራ ወደ መካ ዙሮ ወደ ኡመል ቁራ መጣላችሁ ብሎ ያ የኑር አዝመራ።